እሺ፣ ስሜ ከድር ሁሴን ይባላል። የፈረጃት አባል ነኝ። የስራ ዘርፌ bassist ነው በዋናነት። ሌሎችም ደግሞ በተጨማሪ የሚሰራቸው ነገሮች አሉ። ፈረጃት እንዴት ተመሰረተ የሚለውን በ1997 ነው የተመሰረተው። እቅዱ የተጀመረው በ96 ነው። በ97 ተመስርተዋል። እኔም አባል የሆንኩት በ1997 ነው። ከዛ ጀምሮ ያው እስካሁን ባሉት ግዛቶች ፈረጃት የልማቱን ስራ፣ የባህሉን ስራ ግቡን አድርጎ ማለት ነው፣ የብሔረሰቡን ቋንቋ መሰረት አድርጎ ነው እየሰራ ያለ ነው። አባሉ አሁን ወደ የጀመረው በ13 አባል ነው። ወደ አሁን ወደ 32 ገብተዋል። እቅዱ ከስልማ ጋር በተያያዘ ነው። ከስልጤ ልማት ማህበር ጋር የተያያዘ ነው። ከዛ ያ ያሰባሰበውም ይሄ አካል ነው። በዋናነት ሙፈሪያት ነበረች ያሰባሰበችው። ያው ስራጅን አሁን ላለንበት ደረጃ የእነሱ ጥረት ነው ያደረሰው። በያዙት ሰው ልክ ይዞ ነው፣ ባገኙት ሰው ልክ ይዞ ነው። ብዙ ጥረት ተደርጎ ነው። ቀድራላ አህመድ አለ፣ መዘረዲን አለ። ከዛ ያ ብዙ የሚደርሳል በዚህ ጉዳይ ጥረት ያላደረገ የለም። ግን በዋናነት እነሱ ናቸው ብዬ ነው የማስበው። መሰራረቱ ከስልማ ከልማት ጋር የጀመርነውም የልማት ስራ ነው። ስንጀምርም የልማቱ ስራ ነው የጀመርነው። ልክ 97 አካባቢ የሆነ የምክር ቤት ስራዎችን ሰራን። ቀጥታ ወዴት ነው የሄድነው? የስልማ ገቢ ማሰባሰቢያ ላይ ነው የሄድነው። ከዛ የአባላት ቁጥር የመድረክ መሪዎች ምናምን፣ ጨረታ የሚያጫርቱ ሰዎች የኛ ጓደኞች ነበሩ። እነሱን ጨምረን ወደ 15 16 ሰው ሆነን ነበር የምንሰራው። ታዋቂ ከምንላቸው ብንጀምር አብዱልዋሪስ ረዲ አለ፣ ባህሩ ሽኩር አለ፣ ኑሪያ አለች ሲጀመር ማለት ነው። ሌሎቹ ደግሞ ያው ተከታይ ናቸው። በዋናነት ቀድሞ የሚታወቁት እነዚህ ናቸው። በድምፃዊ አንጻር። በመሳሪያ ተጫዋቾች ደግሞ ይትባረክ ሀጂ፣ ኦብሳ ሚልኬሶ፣ እኔ ከድርም፣ እንዳሻው የሚባል ልጅ ነበረ፣ keyboardist ኣችን ነበር። አሁን ቡታጀራ ነው ያለው። አራት ሙዚቀኛ ሆኖ ነው የጀመርነው። አራት ሆነን ነው። ድምፃውያን ብዙ፣ ተወዛዋዦች ብዙ ናቸው። ሳዲያ ሸይቹ አለች መስራቾቹ ውስጥ፣ ከዲጃ ናስር አለች፣ በይዳ ሱንከሞ እያለ አሰለፍ የምትባል ልጅ ነበረች እና ብዙ ነው አባሉ 13። መኪያ አለች። ከዛ በኋላ ምን ፋጤም አለች፣ ፋጤ ሙባሪክ፣ ስማቸውን እረሳዋለሁ፣ ግን ያው እኛ አልተለያየንም። የስራው ምክንያት ምናልባት የወጡ አሉ፣ አብዛኞቹ በተለይ ተወዛዋዦቹ የወጡ አሉ። ሙዲን ሸይቾ፣ ሙዲን ጀማል፣ ወንዴ እውነቱ፣ ተወዛዋዥ ወንዶቹ ደግሞ ማለት ነው። እነዚህ ዋና ኑር ታታ አማን አለን። ወይ ሊረሳቸው ነው መሰለኝ።
ያው ባህሪው ነው።
አዎ፣ የስራው ባህሪ ነው እንግዲህ፣ እንዳትቀየሙ ያልጠራኋቸው ማለት ነው። የሌለ የለም ማለት ይቻላል። አባል የሆነው በሙሉ አለ። ባለመዲን አለ። ስንት ነው? ማንን እንትን እላለሁ። ጥሩ ነገር ነበር። አንድ ከሚልክ የድርጅት ሰዎች በእውቀትም የተሻሉ ሰዎች አብሮን ነበር የሚሰሩት። ማለት እያንዳንዷን ነገር የድርጅት አካሎች ይገኙበት ነበር፣ በስብሰባችን ጭምር ማለት ነው። የአስተዳደር አካሎች ይገኙበት ነበር። የነሱ ጥረትም ጭምር ነው ፈረጃት ይህን አሁን የምናየውን ልማት ለምሳሌ ከሆስፒታሉ ብንጀምር የኔ ሆስፒታሉን ሰራ ብዬ የሚለው እኮ ፈረጃት ነው የሚለው ነው። ለምን በዚህ ዙር ያልሄድንበት መድረክ ያልሰራነው ስራ የገቢ ማሰባሰቢያዎቹ በሙሉ ሰርቷል። ይሄ group ነው የሰራ። እስከ አዲስ አበባ በየክፍለ ከተማው ሰርቷል። ተጨማሪ የእኛ ተወላጆች ድምፃውያን እነ መሐመድ እነ አሊ እነ ከድር ተጨማሪ እያደረግን ያልሰራነው ስራ የለም። ናዝሬት ሁለቴ ናዝሬት ሰርተናል፣ ድሬ ሰርተናል፣ ዲላ ሰርተናል፣ ሐዋሳ ሰርተናል፣ ወላይታ ምን ቀረ የቀረ የለም። ጅማ ሰርተናል፣ አጋሮ ጎሬ ሰርተናል። ምን የቀረ ያለ አይመስልም። አዲስ አበባ እያንዳንዱ ክፍለ ከተማ ሰርተናል።
በዚህ ጊዜ ምን ነበረ? አንድ ግብ የተቀመጠልን ግብ ነበረ የሚያስቀምጡልንና ለእኛም target ለማድረግ ማለት ነው። የስልማ ይሄ የገቢ ማሰባሰቢያ ስራ እንደምንሰራ እንደ ግብ ተቀምጦልን ስለነበር ማለት ከባህሉ የተቋቋምነው ለባህል ነው፣ ባህሉን ነው። ግን ግብ አድርገን ባህሉን ከባህሉ ደግሞ ተጨማሪ ልማቱ ጋር ይሄ ግብ አላችሁ እየተባለ እስከ ሸራተን ድረስ ባለው ጊዜ የገቢ ማሰባሰቢያን እያንዳንዱ ቦታ እየተገኘ ይሄው የፈረጃት አባል ነው የሰራው። ከጭውውቶቹ በተጨማሪ እኔ የአብዱልዋሪስ ስራ ነው። ኦ አይኔን አሊዮ የምትል ዘፈን አለች። ሰው ትንሽ የመስጠቱ እንትን አነስ ሲልብን ገቢ ስናሰባስብ ስናጫርት ገቢ አነስ ካለ የምናቀርባት የነበረችው ዘፈን እቺ ናት። ኦ አይኔ አሊዮ። እሱን ካረግነው በኋላ ሰው የነበረውን የደበቀው የነበረውን ወኔውን ያወጣ ነበር። እንደውም ለዚህ ዘፈን ብሎ ላይ የሚሰጡበት ጊዜ ገጠመኝ አለ። ድላ ላይ የሚሰጡ የነበሩ ሰውዬ 100 ነው ወር፣ እሳቸው 50,000 ብር ምናምን አደረጉ ሰጡ። ይሄ ዘፈን ከቀረበ በኋላ ግን ወደ 110 ነው። 10ሩ ለእንትን ሽልማት ይሆንልኛል፣ ወደዚህ ቢገባም ለዚህ ለባንዱ ይግባ ነው ያሉት እና ይሄ ዘፈን ቀርቦ ነው እና ትልቁ ድርሻ ወጥቷል። ይሄ ከፈረጃት ተጨማሪ እቺ አይከናችንም ጭምር ነበረች እና በየመድረኩ ምንሰራቸውም ጭውውቶች ነበር። ከዚህ ጋር የተያያዘ ስራዎችን እንሰራ ነበር።
ባደው ባጭልማ ለውጦት ባድላንቂነን እንዴ አጥራምቶይ አይኔን አላነን።
እንደ መዝናኛ እንደ መዝሙር አማርድ አማርድ የሚል ዘፈን ነበረ። ስልጤ አማርድ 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 የሚል በቃ እሱ አይከናችን እንደ አይከን ነው የምንጠቀመው፣ በየቦታው እንጠቀመውም ነበረ እና
ማና ማን የሰራው?
ባህሩ ሽኮ ነው። መሐመድ ራመቶ አለበት፣ እኔ የተወሰነ አለበት፣ ኑሪያ አለችበት። ማንት ነው እንደ group ነው ያው የሚቀርበው።
አዎ፣ እንደ group።
ባለቤት ሆኖ ይዞት የመጣው ባህሩ ቢሆንም ያው እንደ group እንደ እንትን ነው የሰራ ነው። አዎ፣ እንደ ለስልማ ብለን ነው፣ ለገቢ ማሰባሰቢያም ጭምር ተብሎ ነው የተጀመረው የተሰራው እና በቃ icon የሆኑ ዘፈኖች ጭምር ነበሩት። ለምሳሌ ዳውሮ የሚል ዘፈን ነበረ። እኛን ወዶ ነው የባህሩ፣ እንፎ የኑሪያ፣ እነሱ ሲቀርቡ የአብዱልዋሪስ ዘፈን አለ። አጀማመሩን ስታይ አሁን መቆየት አያስፈልግም የሚል ደረጃ ትደርሳለህ። አያስፈልግም ቢቀርብንስ የሚል ነገር ማለት ነው። ያኔ ደሞዙም አነስተኛ ነው። አሁንም ያው ነው። ኑሮው የሮጠ ነው። ደሞዙ ባለበት ነው። ኑሮ ይሮጣል፣ ደሞዙ ባለበት ነው። ግን የዛኔ ስሜቱ በጣም ደስ የሚል እያንዳንዱ ሰው ግን በግለሰብም ደረጃ በአመራርም ደረጃ አቁመው መኪና አቁመው አይዟቸው የሚሉ ሰዎች ነበሩ። አሁን ምን አጣችሁ ብለህ ብትለን ደሞዝ ላናጣ እንችላለን። የተመደበችው ትንሽም ብትሆን የሆነ የአመለካከት ግን ልዩነት ያለ ነው የሚመስለኝ። ከምን እንደሚያዩት እንደሚያያዩዝ አለ ከግለሰብ መቼም ቡድንን ከግለሰብ አታያይዝም።
እውነት ነው።
አያያዝም። የሚያያይዙ ሰዎች ያሉም ይመስለኛል። Group ኡ የሚሰራው ስራ ከባድ ነው። የኔን ጸባይ አይቶ group ኡን ሊጠላ አይገባውም ነው እንደኔ። ይሄ መልእክቴ ነው። ማንም ሰው group ኡን አይቶ group ኡን እንጂ መውደድ አለበት የግለሰብን። እኔ እኮ መጥፎ ጸባይ ሊኖረኝ ይችላል፣ group ኡን ግን ሊጠላ አይገባም። እና የበፊቱ ድጋፍ ሁላ ምን ነበር? ያኔ እንደውም ትንሽ ነበር አነስተኛ ስንጀምር ደሞዛቸው አነስተኛ ነው በማለት የቤት ኪራይ ይከፈልልን ነበር። መጀመሪያ 60 ብር አካባቢ ነበር የሚከፈለው።
የቤት ኪራይ።
አቤት ኪራይ ጨመረ። ሲጨምር 100 ገባ፣ 80 ምናምን ገባ እንትኑ ሲገባ እነሱ ደግሞ 150 አደረጉ እስከ 2002። ከዛ በኋላ አባት አጣ እንትኑ 1500 ገባ ቤት። አሁን ትንሽ የሚባለው የቤት ኪራይ የምንከፍለው 1500 ነው። አብዛኛው 2000፣ 2100 ምናምን እየከፈልን ያለ ነው። እዛች ላይ አሁን ብዙ ሊታደገን የሚችል ነገር ደሞዛችን እንኳን ይደግፈናል ብለን የምንጠብቀው የነበረውን ነገር ይህን አላዩልንም። ለምን ሊታይ ይገባል ብዬ ነው የሚለው። ለምን ስልማ ይደግፈናል ተብሎ መጀመሪያም እኛ እንዳለንበት ሁላ ባህሉን እንደሚደግፍም የተቀመጠ ነገር ነበረ። እኛ ሰርተን ለስልማ እንዳደረግነው እንደው thank you ተብለን ነበር ያኔ ይደረግልን የነበረውና አሁን በዛ ላይ እገዛ ቢደረግ ደስ ይለኛል። ቤት የለንም፣ ቦታ የለንም። አብዛኛው ተከራይ ነው። ወይ አንድ ሰው ወይ ሁለት ሰው ነው ቤት ያለው። በዛ ላይ አሁን ያለው አመራር በተለይ ትኩረት ቢሰጠውና ይህን ነገር መቅረፍ ቢቻል እንትን art ደግሞ art ይጨምራል እንጂ አይቀንስም።
እውነት ነው።
Art ሞራልም ይፈልጋል። እንደ ባዕድ መታየት የለበትም። Art የኛ ነው። ይሄ አካል ደግሞ ይሄ group የሚሰራው የስልጤን ባህል ነው። የስልጤን ባህል የሚሰራ ሰው ደግሞ አይዞ ሊባል ይገባል። ይሄ ሌላ ማንም መጥቶ አይዟችሁ ሊለን አይችልም። አሁን ያለው ታላላቆቻችን፣ አሁን ያሉት የሚመሩን አካላቶች አይዟችሁ ካላሉ ከሌላው ሰው ከተራው ሰው አብሮ የሚያማ ከሆነ ምኑ ነው ልዩነቱ ነው? እኔ ችግርህን በቤት እንድትፈታ ማድረግ የተቻለ ማለት ነው። አብሮ የሚያሙ ሰዎች እንዳሉም አውቃለሁ። ቀድሞ የሚያሙንም ሰዎች አሉ። ያልተሰጠንም ስም የሚሰጡን አሉ፣ የሚገምቱ አሉ። ግምት ደግሞ አይሆንም። አንድ ሰው እኔ ከድር መጥፎ ባህሪ ሊኖረው ይችላል፣ ግን የፈረጃት አይደለም ይሄ ባህሪ እንደ አጠቃላይ የሚወስዱ ሰዎች አሉ። እኔ እንደዚህ አይነት ሰዎች ባያደርጉ፣ በእንደዛ አይነት ሀሳብ ባይታሰብ ባይ ነኝ።
ቀርቦ መደገፍ ነው የሚሻለው።
አዎ። እና አሁን በጣም ትልቁ gap ብዬ የሚለው አቅሙ ጨምረዋል፣ የሰው ኃይሉ ጨምረዋል፣ ታክቲክ ቴክኒኩ ጨምሯል። አሁን የፈረጃት ማለት ነው። ምንድን ነው እኛን የሚመጥን መሳሪያዎች አልተገዙም ነው። አሁን ሲጀምር የነበረው original የሆነች እቃ አለች አይደል? እሷን ያደስክ እንጂ አዲስ የተገዛ ሁሉ forged ለምን ከኛ ጋር አይሄድም? የእኛ ህዝባችን ጨምሯል። አንድ ፈረጃት እዚህ ጋር ፕሮግራም አለው ከተባለ ባንዴ ይከበባል። በህዝቦች ሊዋጥ የሚችል መሳሪያ ነው አሁን ያዝ ነው። ግን ህዝቦችን ጠቅለል አድርጎ ሰብሰብ አድርጎ ድምፁ ከፍ ሊያደርግ የሚችል ጉልበት ያለው power ያለው መሳሪያ ነው የሚያስፈልገን። በአንዱ ጉልበቱ እየጨመረ እውቀቱ እየጨመረ በሄደ ቁጥር መሳሪያው ደግሞ የወረደ ሄደ። የሚገዛው ነገር እኔ ሊታሰብበት ይገባል። በባለሙያ ተጠንቶ ነው መገዛት አለበት። ገንዘብ ስለወጣ ጥሩ ነገር ይገዛል ተብሎ መታሰብ የለበትም። ገንዘብ ስለወጣ ጥሩ ነገር አይገዛም። ጥሩ ነገር ሊገዛ የሚችለው ጥሩ ሰው መፈለግ ነው፣ ባለሙያ መፈለግ ነው። ለዚህ ባንድ አሁን ላለበት እኛ ላለንበት የምንሰራው የአንድ ብሔረሰብ የስልጥኛም ብቻ እኮ አይደለም። የደቡብን እንሰራለን፣ የኢትዮጵያን እንሰራለን። ያን ደረጃ ደርሷል። ይሄ ደግሞ ከየትኛውም ባንድ አለ ከሚባሉት ባንድ እኔ ያንሳል ብዬ አልልም፣ በስራ ማለት ነው። እያነሰም አይደለም። ትንሽ እዚህ ጋር ሊታሰብበት ይገባል። የሚመለከተው አካል ትኩረት ቢሰጠው ግዛ ብሎ ብር መመደብም ብቻ አይደለም፣ ምን አይነት እቃም ተገዛ መባል አለበት ነው። እቺ መልእክቴ ብትሆንና ይሄን ማለት በቅንነት ቢታይ ሌላ ነገር አይደለም። እኔ እያልኩ ያለሁት በቅንነት ታይቶ ለእኛ የሚጠቅም ከኛ power ጋር የሚሄድ አሁን እኛ ያለንበትን ደረጃ ያገናዘበ እቃ መገዛት አለበት ነው።
እውነት ነው፣ እውነት ነው።
ይሄን አደራ ላለው የዞኑ አካል ብዙ ጊዜ ብዙ ቢሮዎችን እንደመደበ ይነገረናል። ልክ ወደ ግዢ ሲሄድ ሶስቴና አራቴ ወደ ግዢ ሲሄድ ግን የሚመጣው እቃና እኛ ማንገናኝበት ሆኖብናል። ሁሌ የምንጠይቃቸው እቃዎች አሉ። ሁሌ የምንጠይቃቸው አሁን 15 16 ዓመት የምንጠይቀው ነገር አለ። አንድ ሰው እንኳን ይሄን ሁሌ ጽፉታል፣ እንዴት ይሄን አንገዛም ብለው እንኳን ብዙ ብር አይደለም። ይሄ monitor የሚባል ነገር አለ። ለእኛም ያሰማ ህዝቡ ላይ እንዳንለቅበት ህዝቡም በእኛ መጠን እኛ በምንፈልገው መጠን እንዲያይልን እንዲሰማን ልናደርግበት የምንችል monitor የሚባል ነገር አለ። እሱን ግዙልን ስንል የሆነ ዕቃ ዕቃ ነው የሚመስለው ሰው። ለምን በባለሙያ ተጠንቶ ስለማይሰራ ማለት ነው። እና እባካችሁ ብዬ የሚያስተላልፈው ለሚመለከት አካል ነው። በተለይ የዞኑ አካል ነው። መምሪያውም ይሄን ነገር ሊገነዘበን ስናወራ ልክ ናችሁ ብሎ ይሄዳል። ልክ ናችሁ ብሎ ሄዶ እዛ ጋር እነሱ ሌላው ሰው አይረዳው።
ክትትል ላይ ግን የለም።
አዳራሽ ሙሉ፣ ስቴዲየም ሙሉ ስብሰባ ላይ አሁን ባለው ቃል ልንሰራ ይፈልጋል። እንዴት ይሆናል? ይዋጣል። ይሄ ለአዳራሽ የሚሆኑ እቃዎችን ነው እኛ ያዝነው ወይ ለትንሽ ቦታዎች እንደ ባንድ እንደ ብዙ ህዝብ መጠን አለው። የሚገርም ነገር መጠን እኮ ያለ መጠን እኮ አይደለም። Speaker ኦች ብዙ አድርገህ ልትሰራው የምችለውን እቃ እኛ በሁለት speaker አድርገን በአንድ አምፕሊፋየር በትንሿ የሚያስፈልገው 8000 power እንትን ዋት ነው የሚያስፈልገው።
ዋት ነው።
እኛ በ200 እንሰራለን። እንዴት ሆኖ ይነፋንፋል? ሁሌ ጭቅጭቅ ነው። የሆነ አካል እንዳበላሸው ተደርጎ ሁላ ወቀሳ ይመጣል። እና ምናልባት እችን ዛሬ በዚች አጋጣሚ እንደ ብሰሙኝስ ብዬ እላለሁ። እንትኖችም በእያንዳንዳቸው መዘርዘር አልችልም።
ግልጽ ነው።
ምናልባት ሰዎችን የሰጧቸውን የሰሯቸውን ስራዎች በተወሰነ ብንዘረዝር አብዛኛው ዴልታ ሰርቷ የሰራቸው ናቸው። ዴልታ ጋር ብዙ ናቸው። ሙስጠፋ አለ፣ ሱሌ አለ፣ እዛ አዲስ አበባ ካሉት ውስጥ ማለት ነው። ሌላ እዚህ በጣም ብዙ ነው። ነጠላ ዜማዎቹ ብዙ ናቸው። ማይታወቅ ወይ ደግሞ ካሴት ላይ ተሰርቶ ያልታወቁ ደግሞ ብዙ ናቸው። በአንድ ውስጥ ደግሞ ያው አብዛኛዎቹ አባላቶች ወደ ስምንት ይሆናል። ከስምንቱ ከዘጠኝ ዘፋኞች አሉ መሰለኝ። ከዘጠኙ ሰባቱ ለእያንዳንዱ ከሶስት ወይ ከአራት በላይ ደርሷቸዋል ብዬ አስባለሁ።
እውነት ነው።
ከመዝሙሮቹ ውጭ፣ ከግጥሙ ውጭ።
እውነት ነው።
አሁን ደግሞ ወደ ሶስት ምናምን ደሳለኝ ለደሳለኝ ሰጥቻለሁ።
ደሳለኝ።
ደሳለኝ ማለት እንትን ነው የሚሰራው፣ ድራማ ነው የሚሰራው አብዛኛውን ጊዜ። አሁን እሱ የእሱ ስራዎች ይመጣሉ ብዬ አስባለሁ። ተሰርቶ አልቋል። እሱ ያው በአብዛኛው ሰው በድራማ ነው የሚያውቀው ደሳለኝ። አሁን እዚህ ያሉት ኑርታታ አለ፣ ኑሪያ አለች፣ ማነው ታጁ አለ፣ አለም ታጁ አለ፣ ሶፊያ አለች። ማንን
አብዱልከሪም አለ።
አብዱልከሪም አለ። አብዱልከሪም ብዙ ነው። እንደውም አብዱልከሪም የሶፊያ 14 ዘፈን ነው ካሴት ውስጥ የሰራ ነው። 14ቱም የኔ ነው። ሌሌ አብዱሌሌ ደግሞ በጣም ብዙ ነው። አብዱ ከረሜላና አብዱሌሌ ብዙ ናቸው ከመዝሙሮቹ ውጭ ማለት ነው።
እውነት ነው።
ታጁ ወደ ሶስት ነው ምናምን ሰርቷል። ኑሪያ እንደዚሁ ሰርታለች፣ ብዙ ነው። ርድዋን አለ ስልጤ ላይ ኧረ አላውቀውም። አዎ እንትኑ ምናልባት ሰዎቹ ሲመጡ ካወቅኩት እንጂ።
እውነት ነው።
አንድ ርድዋን የሚባል ልጅ ደግሞ የጠፋ አለ። አዲስ አበባ ገብቶ ቀራ። እዛው ነበረ የነበረው፣ እየመጣ ከዚህ ሁላ ሰርቼለት ነው ሄደው እና ብዙ ናቸው። እኔ አሁን ረስቻቸዋለሁ። በጣም ብዙ ገጠመኝ እንዳለኝ ነበር ማወራው። ጅማ ገጠመኙ ነው ይሄ። እንትን ሄድንና ለዚሁ ለገቢ ማሰባሰቢያ ለሆስፒታሉ በሄድንበት ሴት እንደውም ዘፋኝ ብቸኛ ነበረች ይመስለኛል፣ ወይ አንድ ሁለት ናቸው። ብቸኛ ነበረች እና ጓደኛችን ኑሪያ እሑድ ነው፣ እሑድ ጠዋት ነው የምንሰራው። ይሄ ገጠመኝ ነው። ቅዳሜ ማታውኑ ወለደች። ምንም አልረሳው።
ነፍሰ ጡር ሆና ነው የሄደችው።
ነፍሰ ጡር እንደው ለዛም ሸውዳን ማለት ነው። እቺ ልጅ አትችልም ተባባልን። አትሂድ እቺ ልጅ እንጠይቃት ምናምን ተባለ። ስንጠይቃት የሚገርም 7 ወሬ ነው አለች። ሊሆን ይችላል ግን እና አናቅም፣ ፈርተናት ጠይቀናታል እኮ። 7 ወሬ ነው አለች እና ሄድን። የሄድነው ሐሙስ መሰለኝ። ዓርብ ዕለት ዋልን። ቅዳሜ ማምሻውን እኛ ዝግጅት ላይ ነን። ሰው ፈታ ባለበት ሰዓት ኑ ተባለ። ምን ነው ሴቶች ያው ለብቻ ነው የሚሆኑት። ኑ እንትና ሚጥ ይዟታል ውሰዱ። ጉድ ሆናልና እና ይሄ ገጠመኝ ምንም የማይረሳ ነው። በጣም ወለደች እና ጠዋቱን እሑዱን ጠዋት እንግዲህ ቤት አስገብተናት ጠዋት ደግሞ እንደገና ተመልሰን ሄድን ልናያት። ማይረሳው ማለት ነው። የእሷ ገጠመኝ ነው። እኔ በጣም መጨናነቃችን አየች። በቃ ውስጥ ይዛችሁኝ ሂዱና ውስጥ ከእንትን ጀርባ እኔ ልዝፈንላችሁ ከ stage ጀርባ እኔ ልዝፈንላችሁ አልረሳውም።
ከ stage ጀርባ።
በዛ part ፈገግ የሚያሰኘው part ይሄ ነው።
እና በቃ እንደውም የነበረን ጭንቀት ሁላ አቃለለችልንና እንደዛ ስትል ለእኛ fun የሆነ ስራውም ሄድነስ ተሰራ፣ ተሳካ። ያው እሷን አንድ ልጅ ይዘን መጣን፣ ተጨማሪ ልጅ ይዘን መጣን። ጅምቲ ብለናት ነበር። እንደውም ለትዝታ ይሄ ነው ገጠመኝ አንዱ። ግማሾቹን ቅድም ጠቅሻቸዋለሁ። እስከ በግል ካደራጁን በኋላ እንኳን ያልሸሹን፣ ይህን ነገር እንዲህ ብታረጉ እስከ ማለት ይሄዱ የነበሩ አስተዳደሮች አሉ። ስራጅ ራሱ ይህን ነገር እንዲህ ብታረጉት፣ የሆነ ራፕ ሰራን፣ እንደውም ገጠመኝ አለ። ይሄን ራፕ ገና አዲስ ናቸው አለን። ራፕ እኮ አቀረባችሁ አንድ ነገር ይሁን ትራራቃላችኋል እና መከረን በጣም ብዙ ማለት ነው። ያ በሰዓቱ አዲስም fresh ም ስለነበርን
ለመስራት ጉጉት
ስልጥኛና የሆነ ራፕ ጨምረን አቀረብንና በጣም ፈገግ አለ። መንገድ ላይ አገኘን እና መኪናውን አቁሞ ያንን አለን፣ ከትላንት ወዲያ የሰራችሁት ነገር ጥሩ ነው አለ። ለምንድን ነው እስቲ ንገሩ ምክንያቱ ስል፣ አይ እኛ ብዙ ስልጥኛ ሰርተን ስለነበር አንዱን ለ variety ምናምን አልኩት እኔ ስለው እንዳ በቃ እሱ variety ውን እዛው ለራሳችሁ ብቻ ተጠቀሙታል። መድረክ ላይ ስትወጡ ግን ገና ስልጥኛ ይናፍቀዋል አብዛኛው ሰው ከኔም ጭምር አለ እና ስልጥኛ ነው መዝወተር አለበት። ከዛ በነገራችን ላይ ከዛ በኋላ አልፎ አልፎ ካልሆነ በስተቀር በቃ በእኔ ውስጥ እንደዛ ተከትሎ ለምን እናንተ ሁሌ ስልጥኛን ስለሚሰሩ ነው ሊሰለቻችሁ የሚችለው እና እኛ እኮ አይሰለችንም እና ብሎኛል።
እንደ ህግ አረጋችሁ።
ይሄን ያህል የሄዱም አሉ። እንደገና ደግሞ በጣም ታምር የሚሆንብን የነበረው ይሄ ዘፈን ብሎ ከዚህ ቦታ ይሄዳል፣ ይሄን ዘፈን ስሩ ነበር የሚለንም አመራር አስተዳደር ነበር እና ያንን ስታይ በጣም ደስ የሚል፣ አሁን ምን ሰራህ ላልትባል ትችላለህ ወይ ተማምኖብህ ከሆነ አንድ ነገር ነው አ?
እውነት ነው።
ግን ያስፈልጋል። ለሰራው ነገር ትችትም ያስፈልጋል እ?
ማስተካከያ።
ማስተካከያም ያስፈልጋል። እንደገና ደግሞ ማበረታቻም ያስፈልገዋል ነው። አሁንም ያው የተለዩ ሰዎች አይደሉም የመጡት፣ የኛው ሰዎች ናቸው። እንደዛ አይነት ነገር ቢቀጥል እላለሁ እና እነሱን አመሰግናለሁ። በተረፈ የመሰረተን ለዚህ ላበቃን አላህ ነው ምስጋናው። ይህን group መስርቶ አሁን ላለንበት ደረጃ ያደረሰውን አልሐምዱሊላህ ነው፣ አላህን ነው የምናመሰግነው። ያው እኛ የሰራናቸውን ነገር በመቀበሉ የእኛ ህዝባችን ሊመሰገን ይገባል።
ምርጥ።
እኛ የሰራናቸውን ነገሮች መቀበሉ ራሱ ህዝባችንም ሊመሰገን ይገባል። የዞን አስተዳደርን አመሰግናለሁ። ባህል ኮሚኒኬሽንን፣ ድሮ ለዚህ ላበቃን ደግሞ ፈረጃት ሶጃት ነው። ሶጃት መነሻችን ነው ለሁላችንም። አሁን ደግሞ አልፎ ከሶጃት የፈጠረው ነው ብዬ ነው እኔ የማስበው። ፈረጃትም ከፈረጃት ደግሞ በየወረዳው ፈጥሯል። የኪነት ቡድኖች አሉ።
እውነት ነው።
ማንን አይቶ ቢባል ፈረጃትን አይቶ ነው። ፈረጃት ማንን አይቶ ነው? ሶጃትን ነው። ትሬትን አይቶ ነው። የዚህ አካል ነው እና ለእነሱ ምስጋና ይገባል። ለእኔ ማያ እንትን ወረዳ 5 የሚባል ባንድ ነበረ እና YDA 5 የሚባል ወረዳ ላይ አዲስ ከተማ ላይ የነበረ ባንድ ነው። እሱን መስራችም ነበርኩኝ። ያው ትቼው ወደዚህ ቢመጣ ትልቅ መሰረት የሆነኝ ነገሮችን ከዛ ያገኘሁበት ነገር ስላለ YDA 5ን አመሰግናለሁ። ሶጃትን አመሰግናለሁ። ፈረጃትን አመሰግናለሁ። ማረሳው የብዙ ታሪኮች ባለቤት ስላደረገኝ ማለት ነው።
ቀረ የምትለው ነገር አለ?
ቀረ የሚባለው ብዙ ነገር አለ፣ ግን ለዚህ አሁን ላለንበት ሰዓት ይበቃናል ማለት ይቻላል።